ጣትሽ ላይ አድርጊበት።
አይ እንደዚህ ነው የምታደርጊው።
ይቀዘቅዛል እንዴ?
አዎ ይቀዘቅዛል።
በይ ለእኔ ስጪ። በይ እስቲ ጣፋንታ ምን እንዳስቀመጠልን እኔ። በይ እስቲ እንግዲህ አሁን እጣ ፋንታ ምን እንዳስቀመጠልን እኔ
እጣ ፋንታ ምን እንዳስቀመጠልን እንይ።
አሁን እንየው። ይኸው እንግዲህ ተመልከቺ፣ የሆነ መንገድ አለ፣ መንገድ አለ። አዎ ምን መሰለሽ ውዴ፣ ግን ደግሞ አሁን የለም፣ ማለቴ አሁን ጠፍቷል፣ ማለቴ ተዘግቷል። ግን ከእሱ አጠገብ ሌላ አለ። ከአጠገቡ ሌላ አንድ መንገድ አለ። በጣም ረዥም መንገድ ነው። በጣም ረዥም መንገድ፣ የማይደረስበት ረዥም መንገድ ነው የሚታየኝ እና ጥሩ መንገድም ነው፣ ማለቴ መልካም መንገድ ነው።
መልካም መንገድ።
አዎ መልካም ነው።
እህቴ ቆይ ለምንድን ነው የምታቋርጪ?
ይቅርታ፣ ይቅርታ አድርጊልኝ።
እኔ እየተነተንኩላት ነው። እሷን አትስሚያት እንግዲህ። እይ በጣም ቆንጆ ነው። እይ ኬቲ፣ እይ በጣም በጣም ጥሩ ነገር ነው። እይ እዛ መንገድ ላይ የምታገኙ ደግሞ የወደፊት ባልሽ እየጠበቀሽ ነው። መልካም ሰው ነው፣ ረዘም ያለ ግን እዚህ የለም፣ ሩቅ ቦታ ነው ያለው፣ በጣም ሩቅ።
ቆይ ይህች ልጅ ለምንድን ነው እንደዚህ የሆነችው?
አዘነች እኮ። በእነሱ ሀገር ባል ማግባት መጥፎ ነገር ነው እንዴ? ኬቲ ኬቲ፣ የወደፊት ባልሽ እኮ ነው። እሱ ደግሞ ጥሩ ነገር ነው፣ ፍቅር ነው፣ ፍቅር።
ጥሩ ነገር ነው፣ ጥሩ ነው።
ግን እኮ እኔ ወደፊት ባል የለኝም። ባሌ ጦርነት ላይ ሞቷል። በጣም ከባድ ነው። በጣም ነበር የማፈቅረው፣ ግን አሁን የለም፣ ሞቷል። ስለሱ በየቀኑ ነው የማስበው።
ኬቲ፣ የኔ ምስኪን ኬቲ፣ ተይ ኬቲ፣ የኔ ባለ ወርቃማ ጸጉር።
አትዘኝ ውዴ፣ አትዘኝ።
ቡና አፍልቻለሁ ወይዘሮ አላኑር።
እሺ፣ ከሴቶቹ የተማርሽው ነገር አለ እንዴ? ንግግራችሁ እንዴት ነበር?
ጥሩ ነበር ወይዘሮ አላኑር።
በይ አንቺ ማሳያቸው። እሺ፣ አንቺ ምግብ ይወዱታል።
እሺ፣ መልካም ጊዜ።
አመሰግናለሁ። ይህ አላስፈላጊ የስልክ ጥሪ ምንድን ነው? አቤት ሰርፒል፣ ለምንድን ነው ቆይ የምትደውይልኝ?
ወይዘሮ አላኑር፣ የሆነ የምነግርሽ ነገር ስላለ ነው።
ይቅርታ ልትጠይቂኝ ከሆነ የደወልሽው እንዳታስቢ፣ አብቅቷል በቃ።
የመርዙ ጉዳይ ከኛ ጋር የሚገናኝ ነገር አይደለም።
ምን ማለትሽ ነው?
ፖሊሶች አስተናጋጁን ወስደውት ነበር። ሆን ብሎ ሌላ ሰው ለመመረዝ ነበር የፈለገው።
ማንን?
አሁን እሱን አላውቅም፣ ግን ይህንን ነገር ልንገርሽ ብዬ ነው። የሆነ ሰው ቀጥሮት ነው።
ምን እያልሽ ነው ቆይ ያለሽው?
አማቼ፣ ከትላንትና ማታ ጀምሮ ያለማቋረጥ ሳስብ ነበር። ልጃችን አስሊ ደህና ስለሆነች ፈጣሪ ይመስገን። መጥቼ ላናግርህና በዛውም ራሴን ግልጽ ለማድረግ ፈልጌ ነው የመጣሁት። እምልልሃለሁ ማድረግ የለብንም ብያት ነበር፣ ግን እህቴን ላስቆማት አልቻልኩም። በእርግጥ እኔ ሄጄ ሁሉንም ነገር ተናዝዣለሁ። አማቼ ይኸውልህ፣ የእውነት በሕይወቴ እምልልሃለሁ፣ እመነኝ። እህቴን ታውቃታለህ፣ እኔንም ታውቀኛለህ። እንዳደርገው አዘዘችኝና እኔም አደረግኩት። ባታዘኝ ኖሮ ብቻዬን እንደዛ ያለ ነገር የማደርግ ሰው አይደለሁም። አንተም እኔን ታውቀኛለህ፣ በደንብ ታውቀኛለህ። እውነት ትዕዛዝ ብቻ ነው የተከተልኩት።
ምን እንደሆንክ ታውቃለህ? ምንም ሳታቅማማ የሆነን ሰው ለመግደል የሞከርክ የተረገምክ ፍጥረት ነህ። እዚህ ሳይሆን እስር ቤት መበስበስ ነው ያለብህ። እዛ ደግሞ ትገባታለህ፣ አታስብ። እስከ ዛሬ ድረስ ዝም ያልኩት ለልጆቼ፣ ለልጅህና ለምስኪኗ ሚስት ስል ነው። ዳግመኛ አላኑር ጫፏ ቢነካ ግን እመነኝ አለቅህ። ብለውን ክፍሌ ጥፋልኝ።
የዚህ ነገር አዛዥ ማን እንደሆነ የምታውቂው ነገር አለ እንዴ?
አይ ፖሊሶች ምንም መረጃ አልሰጡንም።
እሺ ይኸውልሽ ስሚኝ፣ ከዚህ በኋላም ቢሆን አዲስ ነገር ከሰማሽ ወዲያውኑ አሳውቂኝ። እሺ ሰርፒል።
ግድ የለም ወይዘሮ አላኑር አታስቢ።
ከዚህ በኋላ ማንም ሰው ሆነ ምንም ነገር አንቺንም ሆነ እኛን እንዲጎዳ በጭራሽ አልፈቅድም።
ያ ኬሲ ባሪሽ ቅጣቱን እስኪያገኝ ድረስ በጭራሽ አላርፍም።
ምን ተፈጠረ መመት?
ምንም አይደለም ውዴ።
ስለ እሱ ነው አይደል?
አዎ
ተይዟል አይደል?
አዎ፣ ጠበቃውን እያናገርኩት ነበር። ማለቴ ላደረገው ነገር ከፍተኛ ቅጣት እንዲቀጣ ለማድረግ እየሞከሩ ነው።
በስተመጨረሻም አየህ፣ አሁን ደህና ነን። በቃ ሁሉም አልፏል።
አዎ ደህና ነው።
ለምንድን ነው ፖሊሶቹ ኔፍዛትን ወደ ፖሊስ ጣቢያ የወሰዱት?
ይህ ጥያቄ ደግሞ ከየት ነው የመጣው?
ቀለል ያለ ጥያቄ ነው እኮ የጠየቅኩ።
ድርጅቱ ላይ የተፈጠረ ችግር ነበር፣ ለማወቅ ፈለጉ። ግን አሁን በነፃ ለቀውታል። በቃ
የሆነ መረጃ ደርሶኝ ነበር።
ምን?
የዛን ቀን የተመረዝከው ከበላኸው ምግብ አይደለም፣ መርዙ ሆን ተብሎ ነው የተሰጠ። የሆነ ያዘዘው ሰው አለ እና አሁን ደግሞ ሲገጣጠም ኔፍዛትን ወደ ፖሊስ ጣቢያ ወስደውት ነበር። በአንተ በኩል ስለዚህ ጉዳይ የምትነግረኝ ነገር የለህም?
እጠላሻለሁ፣ ሁሌም እጠላሻለሁ፣ እጠላሻለሁ። የእናንተ የሆነ ሁሉንም ነገር እጠላለሁ። ውሸታችሁም ይጋለጣል። ደግሞ ውሸታችሁ ሁሉም ሰው ይደርስበታል። እጠላሻለሁ፣ ሁላችሁንም እጠላችኋለሁ። በጣም ነው የምጠላችሁ። እጠላችኋለሁ፣ እጠላችኋለሁ።
ሚና ምን እያደረግሽ ነው?
ከረጅም ጊዜ በፊት ማድረግ የነበረብኝን ነገር እያደረግኩ ነው። ቤስቴ አዎ አብጃለሁ።
ሚና ቁሚ! እያበድሽ ነው እንዴ አንቺ ሴት?
አሁን አብጃለሁ። ቤስቴ እናንተ ናችሁ ያሳበዳችሁኝ። ደግሞ ከዚያ ለመሄዳችሁ እና የእናንተ ፊት በተደጋጋሚ ማየት ነው ያሳበደኝ። ይገባሻል? ትሰሚኛለሽ? አሁን እናንተ እኔን አሳብዳችሁኛል።
አሁን ከዚህ ክፍል ውጪ! አሁን ላይ ልክ አይደለሽም። ቶሎ በይ ውጪ!
ይሄ ቤት የኔ ቤት ነው። መውጣት ያለባችሁ እናንተ ናችሁ። አሁን ውጪ።
አንቺ ምንም አይነት እፍረት የለሽም እንዴ? እህቴ ያሳለፈችውን ነገር አታይም? እዚህ የምንቆየው ለመዝናናት ይመስልሻል? ልቀቂው!
ቤስቴ ስትታይ ግን መጥፎ ስሜት ላይ ያለሽ አትመስይም።
ስሚ ሚና፣ ማድረግ የማልፈልገውን ነገር እንዳደርግ አትገፋፊኝ።
አድርጊው ቤስቴ፣ አድርጊውና የሚፈጠረውን እኔ እስኪ አድርጊው።
አንተን ማወጣጣት ስልችት ብሎኛል። የእውነቴን ነው።
ለማንኛውም አንቺ ስለሱ አታስቢ። ሁለቱም የተለያዩ ናቸው።
ለምን ምንም አልገረመህም? ስለዚህ ስለ መርዙ ጉዳይ ሁሉንም ነገር ታውቃለህ ማለት ነው።
አዎ ልክ ነሽ። የሆነ ነገር አውቃለሁ።
እባክህ የምታውቀውን ነገር ንገረኝ ዚያ።
አንቺ ታመሻል።
ውይ ታምሜያለሁ? አልታመምኩም ቤስቴ፣ እኔ በጣም ጤነኛ ነኝ። በእኔ ቦታ ያለ የትኛውም ሰው የሚያደርገውን ነገር ነው የማደርገው። ታውቂያለሽ?
ሚና ቁሚ እባክሽ። ልጅ ነሽ እንዴ? ምን እያደረግሽ ነው?
ቆይ እኔ ልጅ ነኝ ቤስቴ? እኔ ልጅ ነኝ? ትሰሚኛለሽ ቤስቴ? አንቺን ብትሆኚ ንጹህ ሰው አይደለሽም። እንኳን ደህና መጣሽ አላኑር፣ እንኳን ደህና መጣሽ። ይህ የቤቱ እመቤት አሁን መጥታለች።
እማዬ ልብስሽን እየቀዳደደችው ነው።
እሺ በቃ ተረጋጊ፣
አሁን ይበቃል። ከዚህ ቤት ውጡ፣ ሂዱልን። በቃ አንፈልጋችሁም። እዚህ ቤት ውስጥ ማንም ሰው አይፈልጋችሁም።
ተረጋጊ።
አላኑር፣ ቤስቴ፣ እባካችሁ ብቻችንን ተው።
አቶ ዚያ እባክህ ልጅህን ስርዓት አስይዛት። ምን እያደረገች እንደሆነ አታውቅም።
እባካችሁ አንድ ጊዜ ከልጅ ጋር ብቻችንን ተው።
ነይ ቤስቴ።
የኔ ልጅ እባክሽ ተረጋጊ።
ባደረግሽው ነገር ልትኮሪ ይገባል።
ይቅርታ፣ እውነቴን ነው የምልሽ። እኔም እንዳንቺው ነው የተገረምኩት።
ልጆችሽን የቀሰቀስሽው አንቺ ነሽ እና ይኸውና ደግሞ ውጤቱ።
እመኚኝ፣ ለማንም ምንም ነገር አላልኩም። እንደውም እንዲረጋጉ ነው የነገርኳቸው።
እባክሽ አትዋሺ። ልክ እንዳንቺ እንዲሆኑ አድርገሻቸዋል። ቤስቴ ነይ እንሂድ፣ ከዚህ ውጥንቅጥ ውስጥ እንውጣ። ነይ።
አባዬ እኔ እንዳላጣ እፈራለሁ። ቆይ አሁን አንተ ከሄድክ እኔ እዚህ ቤት ውስጥ ብቻዬን ምን ልሆን ነው? አባዬ ንገረኝ።
የኔ ውድ፣ ይሄ ደግሞ ከየት የመጣ ነው? እንዳላጣ ማለት ምን ማለት ነው?
አባዬ ያቺን ሴት ባየኋት ቁጥር እንደማጣህ አይነት ስሜት ነው የሚሰማኝ።
አይ በፍጹም እንደዚህ አይሆንም። መቼም አታጨኝም፣ ቃል ገባልሻለሁ።
አባዬ ቆይ አይታይህም እንዴ? ቤተሰባችን እየተበተነ እንደሆነ አይታይህም እንዴ? ቆይ አባዬ፣
ቤተሰባችን አይበተንም። ማንም እንዲያዝንና ቤተሰባችን እንዲበተን መቼም ቢሆን አልፈቅድም። ቃል ገባልሻለሁ።
አባዬ መቼም እንደዛ ያለ ነገር እንዲፈጠር አታደርግም አይደል?
እንደዛ እንዲፈጠር የምፈቅድ ይመስልሻል? ግን አንቺም እንድታግዢኝ እፈልጋለሁ። እሺ እሺ የኔ ውድ፣ ነገሮችን መስበርና ቤተሰብን መበታተን ቀላል ነገር ነው። ከወደቁ በኋላ ቤተሰብን መልሶ መሰብሰብ ግን በጣም ከባድ ነገር ነው። እባክሽ አንቺም እርጂኝ። እሺ የኔ ውድ ልጅ፣ እሺ የኔ ቆንጆ ልጅ።
እሺ ግን አባዬ እባክህ ብቻዬን አትተወኝ።
እንዴት እተውሻለሁ? የኔ ሁሌም ልቤ ውስጥ አለሽ እኮ።
ኔቭዛት፣ ግን አንተ ምን አይነት ሰው ነህ? የእውነት ሰው ነህ ግን?
ምንድን ነው?
ውስጥ ሰይጣን አለ ኔቭዛት። ይሄ ደግሞ ተፈጥሮህ ነው። ሰይጣን ነህ፣ ሰይጣን።
የፈጣሪ ያለ ምን እየተካሄደ ነው? በግልጽ ንገሪኝ።
ይሄ ውስጥ ያለው ሰይጣን ከዛሽ ከእህትህ ሰህር ነው የተጋባብህ። እንዴት ነው ይህን ሁሉ ዓመት ከአንተ ጋር ተጋብቼ የቆየሁት? ምን አይነት ደነዝ ነኝ ግን?
ለራሴ በጣም ተበሳጭቻለሁ። አንቺ ላይ እንድወጣው አታድርጊኝ።
አንተና ሰህር ምን ስታደርጉ እንደነበረ ደርሼበታል። ግን ከዚህ ነገር በቀላሉ ማምለጥ አትችሉም። ሁሉም ሰው ይቅር ቢልህም እኔ መቼም ቢሆን ይቅር አልልህም።
ነገሩ እንደምታስቢው አይደለም። እሺ፣ ላብራራልሽ እችላለሁ።
ደግሞ ታያለህ። ሁሉም ሰው ሁሉንም ነገር ይሰማል። ታያለህ።
ፌርዴቭስ
አሳይሃለሁ።
ያ ቀውስ ከተገኘ በኋላ ወዲያውኑ ከዚህ ቤት እንሄዳለን።
እሺ ተረጋጊ፣ እንሄዳለን። ግን ስሚ፣ ከዚህ ቀደም ስለዚህ ነገር አውርተን ነበር። ቢሆንም ግን እስከዛው ድረስ ማንም ሰው ምንም እንዲናገር በጭራሽ እንዳትፈቅጂ።
እማዬ፣ ስለኛ ምን እያሉ እንደሆነ አይሰማሽም እንዴ? እባክሽ በቃ በፍጥነት ከዚህ ቤት እንሂድ፣ ልለምንሽ።
ውዴ፣ እዚህ ያለነው እኮ ለእህትሽ ብለን ነው። እባክሽ እስከዛ እስቲ ጠንከር በይ። ተነጋግረናል፣ አውርተናል አይደል እንዴ?
እሺ።
ሚናን አናገርካት?
አናግሬያታለሁ። አሁን ተረጋግታለች።
አቶ ዚያ ይቅርታ፣ ግን ልጅ በጣም መስመር ስታለች።
ቤስቴ የእኔ ልጅ፣ አንቺ እኮ ታላቋ ነሽ። ትንሽ አስተዋይ መሆን ትችያለሽ እና ልታረጋጊትም ትችያለሽ።
ይቅርታ ግን እህቴ ጥሩ ሁኔታ ላይ አይደለችም ያለችው። እዚህ ያለነው በእንግድነት ነው። እናንተስ እንግዳ በዚህ መልኩ ነው የምታስተናግዱት?
ግን ሚና ልጄ ናት። እሷ ላይ ፊቴን ላዞርባት አልችልም። ልጄ እንዳታዝን ስል ማንኛውንም ነገር አደርጋለሁ።
እሺ እባክሽ አሁን ከአቶ ዚያ ጋር ብቻችንን ተይኝ።
ግን እማዬ፣
እየለመንኩሽ ነው እባክሽ።
ምንም ነገር አላበቃም የኔ ፍቅር። በቅርቡ በድጋሚ እንገናኛለን። ውዴ ደህና ነሽ? ምን ተፈጠረ?
ዋሽተኸኛል መህመት።
ልጅህን ለመጠበቅ እየሞከርክ እንደሆነ ይገባኛል። እኔም ለልጆቼ ተመሳሳይ ነገር አደርጋለሁኝ፣ ልጆቼ እንዳያዝኑ ስል። ግን አንድ የማታውቀው ነገር አለ። አንደኛዋን ልጅህን እየጠበቅክ ሳለ ሌላኛዋ ልጅህን እየጎዳህ ነው።
ይቅርታ፣ ምን
ምን ማለቴ እንደሆነ የገባህ ይመስለኛል። በደንብ ነው የገባህ። ቤስቴ ልጅህን
አላኖር፣ ምን እያልሽ ነው ያለሽው?
ያልኩትን ነገር በደንብ ሰምተሃል።
ቆይ ለምንድን ነው ይህንን ነገር ከዚህ በፊት ያልነገርሽኝ?
እንዴት ብዬ ልንገርህ? እንዴት ልነግርህ እችላለሁኝ? ንገረኝ እስቲ።
ይህንን ድሮ ልትነግረኝ ይገባ ነበር።
ሲጀመር እኛ በሰላም ነበር እንዴ የተለያየ ነው? ልክ እንደማታውቅ አታስመስል እንጂ በደብዳቤ እኮ ነው የተለያየ ነው። በስንብት ደብዳቤ ነው የተለየኝ። አሁን ነገሩን በእኔ እይታ አስበው። ፊቴን እንኳን ማየት አልፈለግክም ነበር። እኔ ምን ማድረግ ነበረብኝ ታዲያ? ወደ አንተ መጥቼ እባክህ አትለየኝ፣ ነፍሰ ጡር ነኝ፣ አንድ ላይ ልጅ ይኖረናል እንድልህ ነበር የፈለግከው? የዛን ቀን ወደዛ ሄድኩት በከፍተኛ ተስፋ ነበር። አብረን ልጅ እንደምንወልድ እያሰብኩ ነበር። ከዚህ ቦታ ርቀን ደስተኛ ሰላማዊ ኑሮ እንደምንኖር ተስፋ አድርጌ ነበር የሄድኩት። ግን ምን ተፈጠረ? ባዶዬን ወደ ቤት ተመለስኩ። ለማንኛውም ተመሳሳይ ስለሆኑ ነገሮች አስሬ አናውራ። በጣም መጥፎ ሁኔታ ውስጥ ነበርኩ። ከጥቂት ወራት በኋላ ሆዴ ሲገፋ መታየት ጀመረ። ከዛም እናትና አባቴ ለሆነ ሰው ዳሩኝ። በዓለም ላይ ቸልተኛና በጣም ኃላፊነት ከጎደለው ራስ ወዳድ ሰው ጋር ነበር ያጋቡኝ። አባት መሆን ያልነበረበት ሰው ነበር። አንተን በማፍቀሬ ያለማቋረጥ ተቀጥቻለሁ። እዚያ አንድ ቀን ቤት ይሆናል፣ ከዛ ለ2 ወራት ደግሞ ይጠፋል። እኔና ቤስቴ ብቻችንን ነበርን። ቤስቴን ብቻዬን ያሳደግኳት።
አላኑር፣ ከጎንሽ ልሆን አልቻልኩም፣ ግን እውነታውን ማወቅ ነበረብኝ። በጣም ይቅርታ፣ በጣም አዝናለሁ።
ቤስቴ ስለ አባቷ ስትጠይቀኝ ምንም ነገር ልላት አልቻልኩም። አባቷ በእኔ ምክንያት እንደሄደ ነው የምትናገረው እና ዝም ነው ምላት። የምትለውን ዝም ብዬ ነው የማዳምጠው። ከዛ የሆነ ቀን ድንገት ተመልሶ መጣ። ቤስቴ በጣም ደስተኛ ሆነች። በሰዓቱ እኔ በራሴ ላይ በጣም ተስፋ ቆርጬ ነበር። ህይወታችንን እንደ አዲስ እንጀምር ብሎ ጠየቀኝ። እኔም እሺ አልኩኝ። ከዛ አስሊ ተወለደች። ከዛ ከተወሰኑ ጊዜያቶች በኋላ ስለ ዓላማው ስሰማ ገንዘብ አልቆበት የእኔን ለመጨረስ እንደመጣ ሳውቅ አባረርኩት።
ይኸውልሽ ሁሉን ነገር ድሮ ባውቅ ጥሩ ነበረ። ይሄ ባይፈጠር ምኞቴ ነው። ያን አብሬሽ ብሆን ምኞቴ ነበረ። ወደ ኋላ መመለስ ብቻ እመኛለሁ።
እዚያ አሁን ቢሆን ብለን ለመመኘት የምንችልበት ሁኔታ ላይ አይደለን። አሁን አንተን የምጠይቅ አንድ ነገር ብቻ ነው። ቤስቴ የአንተ ልጅ እንደሆነች በምንም ማወቅ የለባትም በፍጹም።
ለምንድን ነው የዋሸኸኝ መህመት? ዳግመኛ አያገኝሽም ብለኸኝ ነበር፣ ግን ውጭ ነው ያለው። ለምንድን ነው ያታለልከኝ?
አልዋሸሁሽም፣
ለምንድን ነው የዋሸኸኝ? ለምን?
አልዋሸሁሽም ውዴ፣ ልትረጋጊ ትችያለሽ። ቆይ አንዴ
እንዳትነካኝ፣ እንዳትነካኝ፣ እንዳትነካኝ ብያለሁ።
አስሊ፣ እባክሽ ልትረጋጊ ትችያለሽ። አስሊ ውዴ፣ አስሊ ተረጋጊ።
ዋሽተኸኛል።
አልዋሸሁሽም፣ እባክሽ አንዴ ተረጋጊ።
ልቀቀኝ፣ ልቀቀኝ! አታለኸኛል። ዳግመኛ አያገኝሽም ብለኸኛል። ከዚህ በኋላ ሊጎዳሽ አይችልም ብለኸኝ ነበር መህመት። ለምን ዋሸኸኝ?
እሱም አያገኝሽም አስሊ፣ እንዴትም አያገኝሽም።
ለምንድን ነው የዋሸኸኝ? ንገረኝ።
ሁሉም ሰው እያፈላለገው ነው። እዚህ ቤት መድረስ አይችልም።
ለምንድን ነው የዋሸኸኝ?
እኔን እመኚኝ አስሊ፣
ልቀቀኝ! እንዳትነካኝ፣ እንዳትነካኝ ብያለሁ። እንዳትነካኝ።
የኔ ፍቅር አጠገብሽ ሊደርስ አይችልም።
እንዴት እንደጎዳኝ እንኳን አላየህም።
አስሊ፣ እኔ እዚህ ነኝ። ማሬ፣ ማሬ ተረጋጊ፣ እዚህ ነኝ።
ልቀቀኝ! አትንካኝ!
የኔ ውድ ቆይ አንድ ጊዜ አንዴ ስሚኝ፣ ስለፈጠረሽ አምላክ ቁሚ። ቆይ ምን እያደረግሽ ነው ያለሽው?
ከበቂ በላይ ጠብቄያለሁ።
የኔ ውድ ስለፈጠረሽ አምላክ የማይሆን ነገር አታድርጊ
ፍርድ ቤት ሄዳችሁ መልሳችሁን ትሰጣላችሁ።
እባክሽ። ተይ፣ ስህተት እየሰራሽ ነው።
በማንኛውም ሁኔታ ውስጥ ሆነ ከጎን ሆኖ የሚጠብቅህ አባት መኖሩ እንዴት ደስ የሚል ነገር ነው።
ምን ነው ችግር አለ? የኔን ቆንጆ ማን ነው ያስከፋት? ማን እንዳስከፋሽ ንገሪኝና አሁኑኑ ልክ አስገባቸዋለሁ።
ከሚና ጋር ተጣልቼ ነው። ማለቴ ትንሽ ጭቅጭቅ ነው። አብዳለች። የእናቴን ልብስ እየቆራረጠች ነበር እና እኔም መቋቋም አቅቶኝ ተናገርኳት። ከዛ እናቴ መጣች፣ እንዲሁም አቶ ዚያ መጣ። አቶ ዚያ ልጁ ጥፋት አጥፍታ ራሱ ለልጁ ሲከራከርላት ነበር።
ቤስቴ፣
አይ በሱ አልተናደድኩበትም። ለምን ብዬ ስናደዳለሁ? ሲጀመር ለእኔ መከራከር ይጠበቅበታል? እንዲሁ ብቻ አባት ቢኖረኝ ብዬ ተመኘው ማሙት። ምንም ነገር ቢሆን የሚጠብቀኝ አባትና ሁሌም ከጎኔ የሚሆን አባት ቢኖረኝ ብዬ ተመኘው። ለማንኛውም አሁን የቀውስ ልጅ ቶሎ በተገኘና ከዚህ ቤት ለመውጣት ብቻ ነው የምፈልገው። እዚህ እኔ የሆነ ነገር ምንም የለም።
ቤስቴ ይሄንን መቋቋም አትችልም።
አላኖር አንድ ቀን ማወቁ አይቀርም።
ግን ያ ቀን በፍጹም ዛሬ አይደለም። እባክህ እየለመንኩ ነው።
የምትይው ነገር ይገባኛል፣ ግን
ወይዘሮ አላኑር የምነግርሽ ነገር አለኝ።
ፍርዴስ እዚህ ጋር እያወራን እኮ ነው ያለነው።
ነይ በቃ ሰዎቹን አትረብሻቸው።
ልቀቅ። በጣም ይቅርታ አድርግልኝ ወንድሜ፣ ግን ለወይዘሮ አላኑር የምነግራት ነገር አለኝ።
ተረጋጊ፣ ተረጋጊ እባክሽ አስሊ፣ ተረጋጊ እባክሽ፣ አቁሚ።
አላኖር ወረድ እንጂ
አስሊ፣
አላኖር ቀስ በይ።
እማዬ ምን እየተካሄደ ነው?
እባክሽ ተረጋጊ አስሊ፣ አቁሚ።
ውሸታሞች ናችሁ፣ ዋሽተኸኛል።
እህቴ ምን ተፈጠረ? ወይዘሮ አስሊ የሆነችው ነገር አለ እንዴ?
ብቻ ፈጣሪ የጠበቃት። ወይኔ ጉዴ! ነይ እስኪ እንሂድ።
አስሊ፣
አስሊ አስሊ
አስሊ፣ አስሊ ልጄ፣
እናንተ ዋሽታችሁኛል፣ ሁላችሁም አታላችሁኛል። ልጅ ውጭ ነው ያለው።
ውዴ፣ ውዴ፣ ነይ ወደዚህ፣ ነይ ወደዚህ።
እናንተ እዚህ ናችሁ። እዚህ ምን ትሰራላችሁ? ለምን ተሰበሰባችሁ? እዚህ ንገሩኝ፣ ለምን ተሰበሰባችሁ?
አስሊ እባክሽ፣
ተረጋጊ አስሊ፣ አስሊ ተረጋጊ፣ ተረጋጊ ውዴ፣
ልቀቁኝ! ለምንድን ነው ያሸሸኝ? እማዬ አንቺም ዋሽተሽኛል።
ተረጋጊ፣ ተረጋጊ ልጄ፣ እባክሽ ተረጋጊ፣ ተረጋጊ።
አትንኩኝ፣ አትንኩኝ፣ ማንም ሰው እንዳይነካኝ።
እሺ አስሊ፣
መህመት፣ መህመት፣ ቆይ ተዋት።
አትንኩኝ፣ አትንኩኝ፣ አልፈልግም።
ነይ በቃ ወደዚህ።
ከሁሉም ደግሞ አንተ ነው ያሸኝ። ከሁሉም በላይ አንተ ነው ያሸኝ።
አስሊ እባክሽ።
እንዳትነካኝ፣ ማንም ሰው እንዳይነካኝ።
መህመት፣ መህመት፣ ተው ቆይ፣ ተው፣ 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 ተው መህመት፣ ቆይ።
አትንኪኝ፣ ልቀቁኝ።
ነይ፣ ነይ ወደዚህ፣ ነይ ወደዚህ። እሺ፣ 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 እሺ። አስሊ አይዞሽ፣ ተረጋጊ፣ ተረጋጊ። እሺ እኔ ነኝ፣ እኔ ነኝ። እሺ አይኔ ነኝ። ተንፍሺ፣ ተንፍሺ። በአፍንጫሽ አየር ሳቢ፣ በአፍሽ ተንፍሺ። ልክ ሁሌም እንደምናደርገው። አይኔ ነኝ። በደንብ አየር ሳቢ፣ አየር ሳቢ፣ ተንፍሺ። እኔ ነኝ። ምንም ነገር እንዳታይ። አይኔን በደንብ እይ። እሺ እህትሽም እዚህ አለች።
አስሊ አስሊ፣ እዚህ ከጎንሽ አለሁ። ተረጋጊ። አየር በደንብ ሳቢና ተንፍሺ።
አብረን ነን። እሺ ሁላችንም አንድ ላይ ነን።
በደንብ ተንፍሺ።
አይንሽን ከኔ ላይ እንዳታነሺ።
እዚህ እኛ እንጠብቅሻለን።
እሺ አሁን በደንብ ተንፍሽ፣ ተንፍሽ
ከኛ ጋር ነሽ፣ እኛም እዚህ ያለንልሽ።
ልጄ፣ ልጄ፣ ነይ ወደዚህ፣ ነይ፣ ነይ፣ ቁጭ በይ። የእናት አንበሳን ታሪክ ታስታውሻለሽ አይደል? ሁለት ትንሽዬ ደቦሎች ነበሯት። እናት አንበሳ ምን ነበር የምትላቸው? እኛ አዳኞች ነን፣ ታዳኞች አይደለንም። እኛ ምንም ነገር አንፈራም ትላቸው ነበር።
ማንም ምንም ሊያደርገን አይችልም።
ምንም ነገር አንፈራም።
አዎ ከፈራን እንሸነፋለን ትላለች።
አዎ፣ ማንም ምንም አያደርገንም።
እንሸነፋለን። አዎ እንሸነፋለን።
አዎ ለእኛ አባት አንበሳ በጭራሽ አያስፈልገንም። እሺ እዚህ ጫካ ውስጥ ማንም ረዳት አያስፈልገንም።
እኛ ምንም ረዳት አያስፈልገንም። ለራሳችን በቂ ነን።
ማንም ረዳት አያስፈልገንም።
አብረን ከተባበረን ማንም ምንም ነገር ሊያደርገን አይችልም።
ማንም ምንም ነገር ሊያደርገን አይችልም።
ማንም ምንም ነገር ሊያደርገን አይችልም።
አዎ እናንተ የኔ ፀሐዮች ናችሁ። ማንም የኔን ፀሐይ ሊያጠፋ አይችልም። መቼም ቢሆን አልፈቅድላቸውም። በጣም ብዙ ነገሮች አብረን አሳልፈናል እና ከዚህም በኋላ ቢሆን እናሳልፋለን። ስንተባበር ጠንካሮች ነን። ሶስቱ ታጋዮች ነን አይደል እንዴ? ሶስቱ ታጋዮች ነን።
ስልኩን አንሺው፣ አለበለዚያ አንቺንም እጨርስሻለሁ።
እዚያ እንውጣላቸው፣ ብቻቸውን እንተዋቸው። አሁን ብቻቸውን ይሆኑ። በሉ ሌሎቻችሁም እዚያ አትቁሙ፣ ወደ ታች ውረዱ።
ልጅቷን ምን እንዳደረጓት ተመልከች ብቻ።
ኔፍዛት፣ ይሄ እብድ ልጅ ሀቲጄን አግኝቶ የሆነ ነገር እንዳያደርጋት ብዬ ፈርቻለሁ።
በእውነት ካገኘሁት በራሴ እጅ ነው አንቄ የምገለው።
ይኸውልህ፣ ቢያንስ ሌላ ሰው ለመግደል ከምታስብ ባሪሽን ገለኸው ቢሆን ኑሮ ዓለም አንድ ወንጀለኛ ሰው ትገላገል ነበር።
አንቺ ብቻ ተይኝ፣ ስለፈጠረሽ አምላክ ተይኝ፣ በቃሽ።
ሶስታችን በህብረት ምንም ነገር ማለፍ እንችላለን።
ችግር የለውም ውዴ፣ አብቅቷል። በቃ የኔ ማር።
ሀቲጄ ደህና ነሽ ልጄ?
እንደዚህ ባለው ሁኔታ ውስጥ እንዴት ነው ደህና ልሆን የምችለው አባዬ? አስሊ እንዴት እንደሆነች አላየሃትም እንዴ?
ስለዚህ ላስሊ ያዘንሽላት ማለት ነው።
ይኸውልሽ ውዴ፣ የአርጉም የሆነ ነገር ያደርገኛል ብለሽ ፈርተሽ ከሆነ
ቆይ ግን ምንድን ነው የሚመስላችሁ? አልገባኝም። ድንጋይ ልብ ያላት ለማንም የማታዝን ነው የሚመስላችሁ?
አይ ውዴ፣ እንደዛ አይደለም። አይ
አይ አይ፣ አንቺ ብቻ ተረጋጊ እሺ የኔ ውድ ልጅ።
በተፈጠረው ነገር በጣም አዝኛለሁ አባዬ፣ በጣም ተናድጃለሁ። ገባችሁ? ስሙ፣ እኔም እኮ እንደናንተ ሰው ነኝ።
እች ልጅ ምንም ነገር ልትናገራት አትችልም። በቃ
እሷም አዝናለች፣ እሷም ሰው ናት።
አስሊ ውዴ፣ በይን ትንሽ ጠጪ፣ ጥሩ እንቅልፍ ትተኛለሽ። ዋጩ ቆንጆ እንቅልፍ ያስተኛሻል።
ነይ ውዴ።
ነይ እናስተኛሽ፣ በደንብ ማረፍ አለብሽ።
አዎ፣ እኛ ይህንን ክፍል እንድናስተካክለው እላኛው ክፍል ሄዳ አትተኛ።
እሱ ጥሩ ሀሳብ ነው። ፋቶሼን እንድታጸዳው እነግራታለሁ። ነይ ወደዚህ ነይ፣ ነይ የኔ ውድ።
እማዬ፣ አንቺ በዓለም ላይ ምርጥና ውብ እናት ነሽ። እሱን ታውቂያለሽ አይደል?
አውቃለሁ።
ነይ ማሪ፣ ነይ ነይ እዚህ ጋር።
ወይ ኬቲ፣ እነዚህን አነሳሻቸው ባክሽ፣ ወደ ታች ውሰጃቸው።
በይ ውዴ፣ አሁን ተኝና እረፍት አድርጊ።
አንተ ምን አይነት ቀውስ ፍጥረት ነህ? እንዴት ብትደፍር ነው የምትደውልልኝ? አስሊን ማገት ማለት ምን ማለት ነው?
አሁን የምልሽን ብቻ አዳምጪ። ብዙም ሰዓት የለኝም። ከዚህ ቀደም የተገናኘንበት ፓርክ ምሽት ላይ እንድትመጪ።
ጭራሽ ደግሞ መጥቼ ላገኝህ ነው? በፍጹም አልመጣም።
ትመጫለሽ አትዬ።
አልገባኝም። አንተ ምን አይነት እብድ ነህ?
ካልመጣሽ ለመመት እደውልለትና ሁሉንም እቅዳችንን አንድ በአንድ እነግረዋለሁ። ገባሽ አይደል?
ይኸውልህ አዲሶቹ ጥበቆች አሉ። እንደ ጉጉት ነው የሚጠብቁት። መውጣት አልችልም።
የሆነ መንገድ ታገኛለሽ። ማታ 3 ሰዓት ላይ እንዳትረሺው።
ፈጣሪ ሆይ አሁን ደግሞ ምን ላደርግ ነው? ምን አይነት ጣጣ ውስጥ ነው የገባሁት? ብሽቅ ነህ።
እንደዛ አታድርጊ ውዴ።
አስሊ ምስቅልቅሏ ወጥቷል። ለወንድሜ በጣም ከባድ ነው። እሱም ተሰብሯል።
የምትወደው ሰው በዚህ መልኩ እርዳታ ቢስ ሆኖ ማየት በጣም ያማል።
ግን እኮ ከመጀመሪያውኑም ለወንድሜ እውነቱን ብትነግረው ኖሮ ይህን ሁሉ ነገር አናሳልፍም ነበር። ምን ነው ተሳሳትኩ?
ተሳስተሻል እህቴ ሚና። ሁላችንም አንዳንዴ ነገሮችን ለመደበቅ ልንገደድ እንደምንችል እናውቃለን። የምንወዳቸውን ለመጠበቅ ስንል አይደለም እንዴ ወንድም ዚያ?
በሚያሳዝን ሁኔታ እውነት ነው።
ለማንኛውም በቃ ሰዎቹ ጋር ልሂድ። ውጭ ነገሮች እንዴት እንደሆኑ ልይ።
ያ ወንበዴ እጁን እንደሚያገኝ ተስፋ አደርጋለሁ።
በተቻለ ፍጥነት እንዲገኝና እንዲታሰር እመኛለሁ። ከዛ እኛም ተንፈስ እንላለን። ምክንያቱም አሁን ሁሉም ነገር ሰልችቶኛል።
እውይ ውዴ፣
ምላሽ የምትሰጠው እንደዚህ ነው እማዬ። ለሁሉም ነገር ወይዘሮ አላኖሩን ነው የምትወቅሰው። ለተፈጠረው ነገር እናትና አባቷ መውቀስ አትፈልግም።
ዝም ብለህ ለመፍረድ አትቸኩል።
እላይ ክፍል ሆናለሁ እማዬ።
ነገሮች በጣም መጥፎ ናቸው።
የእውነት ነው የምልሽ እህቴ፣ የአስሊ አጯጯህ ልቤን ነው የነካው። እዚህ ቤት ላይ ሁሌም የሆነ ጥቁር ጥላ አለ።
ጥቁር ጥላ?
ማለቴ ችግርና ሐዘን ማለቴ ነው። እንዲሁም ስቃይም ማለቴ ነው።
እሺ ገባኝ።
ምን ማድረግ እንደምንችል አላውቅም። ማድረግ የምንችለው ነገርም የለም። አንቺ እብድ ልጅ ደግሞ በድጋሚ ምን እያደረግሽ ነው?
ክፉ ዓይን ለማባረር ብላ የሆነ ጭስ እያጨሰች ነው ያለችው።
ግን እኔ ጥቁር ጥላ ስል አልገባሽም።
እህቴ ድረ ገጽ ላይ አይቼው ነው። በዚህ ጭስ እዚህ ቤት ውስጥ ያለው መጥፎ ዓይን በሙሉ ይጠፋል። እንዲሁም ክፉ መንፈስ ድራሹን የሚጠፋው። እህቴ።
አንቺ ልጅ የአደጋ ጊዜ መጥሪያው እንዳይጮህ አጥፊው እባክሽ።
ውድ እህቴ እስቲ አንዴ ቆይ።
ነይ ወደዚህ ነይ ነይ።
ዙሪ። እንዴት እንዳወቀችው አየሽ? አሁን ያንቺ ተራ ነው። ከአንቺም ላይ ይጠፋል።
ወይ
ሳቢው እንጂ በደንብ።
በፈጣሪ ሽታውን አልወደድኩትም።
እዚህ ጋርም በትንሹ።
ቆይ እኔ ደግሞ ለአንቺ ላድርግልሽ።
አድርጊ። ጥሩ። አዎ እንደሱ።
አስወጪው።
እንዲመጣ አድርገው። አይ እንዲወስድን አትፍቀድ፣ አታስገባው።
አይዞሽ።
መህመት፣ የአብድ እንዴት ነው እንደዛ ለማድረግ የደፈረው? እንዴት ቢደፍር ነው ለልጄ መልእክት የሚልክላት?
ስሚኝ፣ በእንደሱ አይነት ጥያቄ ራሱ አንድ ሰከንድ ማባከን አልፈልግም። ያ ውሻ ለአስሊ መልእክት ልኮላታል። መቲ፣ አስሊ እኮ ምንም ደህና አይደለችም። እንዴት ልረጋጋ እችላለሁ?
ልጄ አስሊ አሁን እንዴት ናት? ቆይ
መህመት፣ ወዴት እየሄድክ ነው ያለው?
የሆነ ነገር አድርግ እባክህ፣ የማይሆን ነገር እንዳያደርግ።
እንዴት ነው አሁንም እንድጠብቅ የምትነግረኝ? ከዚህ በኋላ መጠበቅ አልችልም መቲ። በሩን ክፈቱት።
ምን እየተካሄደ ነው?
ማሙት ዞር በል።
መመት፣ ምን እየተፈጠረ ነው? ወዴት ልትሄድ ነው?
ማሙት ከመንገዴ ዞር በል።
መመት፣ ስለፈጠረ አምላክ ወዴት እንደምትሄድ ንገረኝ። መመት አልተውህም።
ማሙት ከመንገዴ ዞር በል።
ወይኔ አምላኬ፣ ምን አይነት ነገር ነው?
መሙት ለምንድን ነው ቆይ ለቀቅከው?
አክሰር፣ ስለፈጠረሽ አምላክ ልጅሽን አታውቂውምና ነው። ማን ሊያስቆመው ይችላል? ኬሲክ ተከተለው፣ ፍጠን።
እሺ አለቃ።
የእውነት ልጅቷ ታሳዝናለች። እሷ እንደዚህ መሆኗ የሚጠበቅ ነገር ነው።
ኔቭዛት፣ የምር አንተ ለሰው ታዝናለህ? እንጃ አላቅም። ከዚህ ነገር በድጋሚ ማምለጥ ስለቻልክ ብዙም ደስ አይበልህ። ነገሮች ሲስተካከሉ ለወይዘሮ አላኑር አንድ በአንድ ነግራታለሁ።
ውዴ፣ ለምንድን ነው ይህንን የምታደርጊው? ለራሳቸው ሰዎች ውስጥ ከአንገታቸው ተጨናንቀዋል። ሁሉም ነገር ተመሰቃቅሏል እና ሄደሽ ጭራሽ ልታብሽባቸው ነው?
እኔ ደግሞ ያንተን ኃጢአት ተሸክሜ መኖር አልፈልግም ኔቭዛት። በቃ ይበቃኛል።
የኔ ውድ፣ ስለፈጠረሽ አምላክ ይኸውልሽ፣ ምክንያታዊ ሁኚ እሺ። ሁሉንም ነገር ነገርሻት እንበል፣ እኔን ወስደው እስር ቤት አስገቡኝ ይባል። ከዛ በኋላ ቀሪውን እድሜን ልጄንም ሆነ ሚስቴን ማየት አልችልም። ወንጀል ሰርቻለሁ እና ለእሱ ከፍላለሁ። ግን ቆይ ሀቲጄስ? ስለ ሀቲጄ ምንም አታስቢም?
አንተ ያን ሁሉ ነገር ስታደርግ ስለ ሀቲጄ አስበሃል እንዴ ኔቭዛት? እህቴ የምትልህን ነገር የምታደርግ ውሻ እንደሆንክ ነው የተናገርከው።
ሀቲጄን የነፍሰ ገዳይ ልጅ ብለው ይጠሯታል። አንቺንም ደግሞ የነፍሰ ገዳይ ሚስት ይሉሻል። ወይስ ለቤተሰቡ ጠንቅ የሆነችው አላኑር አንቺን በሰላም የምትተውሽ ነው የሚመስልሽ? ማንም ጥበቃ አያደርግልሽም። ወይስ አማችሽን ያን ያህል ታምኘዋለሽ? ይሄ አማችሽ እሱ ምንም ግድ የለውም። እህቴ እንደሆነ ከአሁኑ ቆርጣ ልትጠለኝ እየዳዳች ነው ያለችው። ምን ልታደርጊ ነው የኔ ውድ? ማን ጥበቃ ያደርግልሻል? አንድም የሚንከባከባችሁ ሰው አይኖርም። እሺ፣ ስለ እኔ ምንም አታስቢ፣ ግን እባክሽ ስለፈጠረሽ አምላክ ስለ ሀቲጄ አስቢ።